Ethiopic Calling. Ethiopic Calling.
እሺ አድማጮቻችን ተመልሰናል። የንባብ ሰዓት ላይ ነው ያለነው።
እሺ፣ ስለዚህ በቀጥታ ወደዛው እንግባ።
እሺ።
በእድሜ ጎዳና ላይ የጉዞ ትዝታ ይላል መጽሐፉ። ጸሐፊው በለጠ ገብሬ ናቸው። በ2004 ዓመተ ምህረት ነው የታተመው። በቀደምት ከሆኑ የቲያትር ባለሙያዎች አንዱ ናቸው። ተዋናይ ሆነው እንደነ አፋጀሽኝም በመሳሰሉ ቀደምት ቲያትሮች ላይ የተሳተፉ ናቸው። ከዛ በኋላም በተለያዩ ኃላፊነቶች በተለያዩ ስራዎች ላይም አገልግለዋል። በጉምሩክ መስሪያ ቤቶች በሀገራችንም ጅቡቲም ድረስ ሄደው አገልግለዋል። በሕግ መወሰኛ ምክር ቤትም ደግሞ በጸሐፊነትም አገልግለዋል እና የትዳር ዓለሜ በሚለው መጽሐፋቸው ላይ ያነሱትን ነገር እሱን እናንብብ።
እሺ።
እንግዲህ ይሄ ወደ ኋላ 70 ዓመት የሚወስድ ነገር ነው። እንግዲህ 70 ዓመት የነበረው የትዳር አያያዝም በዛው ያሳየናል።
ይመልሰናል። አሪፍ።
በማህበራዊ ኑሮ አሰልጥነውና በዘመናዊ ትምህርት ኮትኩተው ያሳደጉኝ አስተዋይ አጎቴ ገብረ ክርስቶስ በ1935 ዓ.ም በሞት ተለይተውኝ ከቤተሰብ ኑሮ ወደ ግሌ ስዛወር እድሜ 24 ዓመት ስለነበረ የቅርብ ዘመዶቼ በየበኩላቸው የትዳር ጓደኛ እያፈላለጉ እንዳርህ በማለት መወትወት ጀመሩ። እኔ ግን ሀሳባቸውን በአክብሮት ብቀበልም መጀመሪያ ከኪራይ የምድንበት ቤት ለመስራት ስላቀድኩ ይህንኑ እያሰብኩ 3 ዓመት ያህል ካሳለፍኩ በኋላ ሀሳቤን ለውጬ ከጠቆሙኝ መካከል መልኳን እንኳን ሳላይ በውበትም በጨዋነትም ወላጆቿን ሳትመስላቸው አትቀርም ብዬ የገመትኳትን አንዷን መረጥኩና የእንጦጦ ማርያም አለቃ የተከበሩ መልአከ ፀሐይ ዘለቀንና የሕግ መወሰኛ ምክትል ፕሬዝዳንት አቶ ዮፍታሔ ንጉሴን ሽማግሌዎች ላኩ። ከአፄ ምኒልክ ጀምሮ በቤተ መንግስት እድገታቸው የታወቁትና በወቅቱ ሴናተር የነበሩት አባቷ ለሽማግሌዎቹ በሰጧቸው አጭር መልስ ልጁን አውቀዋለሁ፣ በሙያውም ምስጉን ነው። ነገር ግን ባለመታደል ከሳምንት በፊት እኔና ባለቤቴ ተስማምተን ቃላችንን ለሌላ ሰው ሰጠን፣ አዝናለሁ ማለታቸውን ከነገሩኝ በኋላ የሴኔት ምክትል ፕሬዝዳንት አቶ ዮፍታሔ ንጉሴ እንደምንም ብዬ ቃላቸውን ለማስለወጥ እሞክራለሁ ቢሉኝም አልተቀበልኳቸውም። ሌላው ሙከራዬ በባልንጀራዬ በታደሰ ወልደ ኪዳን ጥቆማ የሞከርኩት የግሌ ምርጫ ነበር። ይኸውም ታደሰ በአበልጅነት ዝምድናው ቤተኛ ወደሆነበት የወላጆቿ ግቢ በጓደኝነት ይዞኝ ገብቶ በስተጓሮ በኩል እልፍኝ በረንዳ ያሳየኝን ልጃገረድ ለማጨት ተማክረን መወሰናችን ሲሆን ወንዴ ቅርጽ ውበቷ ቀልቤን ባይስበውም የጨዋ ልጅነቷ ይበቃታል ብዬ የተከበሩ ሊቀ ቀጸላንና ፊታውራሪ ወርቅነህን ሽምግልና ላኩ። በቤተ ክህነት ሙያቸው የተደነቁትና ዘመናዊውን ስልጣኔ ለመከታተል ችለው በቀዳማዊ ኃይለ ሥላሴ መንግስት እስከ ጽሕፈት ሚኒስትርነት ከፍተኛ ስልጣን ላይ ለመውጣት የበቁት ረቂቁ አባቷ ለሽማግሌዎቼ በሰጧቸው ግልጽ መልስ በበኩሌ ተስማምቻለሁ፣ የመጨረሻውን መልስ ግን ከባለቤቴ ጋር ተነጋግሬ ሳምንት እሁድ እዚሁ እንገናኝና አስታውቃችኋለሁ ማለታቸውን ተደስተው ነገሩኝ። የበኩላቸውን ማስተያየት በማከል እንግዲህ ጉዳይ እንዳለቀ ቆጥረህ ለሰርግ ተዘጋጅ፣ የምስራች አሉኝ። እኔም በደስታ ለጥ ብዬ እጅ ነስቼ ከቅድስተ ማርያም ቤተክርስቲያን በቀጥታ ወደ ቀጨኔ መድኃኔዓለም ሄድኩና ፈጣሪን አመስግኜ እንደ ልማዴ ደረጃውን በግንባሬ ተሳለምኩ። የምስራቹንም ወዲያውኑ ለታደሰ ነግሬ ስንፈነጥዝ ዋልን። ከዚህ በኋላ ለእኔ ዓመት ያህል ሩቅ መስሎኝ የነበረው ሳምንት ደረሰና ጠዋት በ12 ሰዓት ወደ ቅድስተ ማርያም ሄጄ ስጠባበቅ በቀጠሮ ሰዓት ሁሉም ተገናኝተው ሲወያዩ ቆይተው ሽማግሌዎቼ የተሰጣቸው መልስ ሊያስታውቁኝ ወደ ነበርኩበት መጡ። እኔም በሐሳቤ የቃል ማሰሪያው ቀን ተወሰነ ብዬ በሙሽሪት አንገት ላይ የማንዠረግገው የወርቅ ሐብልና ርባን ስራ መስቀል እንዲሁም የሁለታችን ቃል ኪዳን ቀለበት እንደ ህልም እየታየኝ ቀረብኳቸውና በትህትና እጅ ነሳው። እነርሱም በትካዜ ደህና ረፈድክ ብለው እርስ በርሳቸው ሲተያዩ ሊቀ ቀጸላ እንዲህ አሉኝ። መቼም የሰው ሐሳብ ያለ እግዚአብሔር ፈቃድ አይፈጸምምና ባለፈው ሳምንት አባቷ እሺ ብለውን ሄደው ዛሬ ባመጡት መልስ ባለቤታቸው በጉዳዩ አለመስማማታቸውን ነገሩን። እንዳውም የሴትዮዋን ሮሮ ሲገልጡ ከዚህ በፊት በአንተ ፈቃድ ከተሰጡት ልጆቻችን ትዳር የብዙዎቹ አልሰመረም፣ አሁን ግን በእኔ በኩል የመጣ ሰው ስላለ ተራዬ ነው ብላ ተቃወመች አሉን። ስለዚህ የምትሆንህን እግዚአብሔር መርጦ እንዲሰጥህ መለመን ነው እንጂ ማዘን የለብህም በማለት በራሳቸውና በጓደኛቸው ስም የደግ አባትነት ምክራቸውን ስለለገሱኝ ሁለቱንም አመስግኜ ተሰናበትኳቸው። እንግዲህ እነሆ በሁላችን በኩል ያልተጠበቀው መልስ ከሐሳብ እንቅልፌ የውን ህልም ቅዠት ብንን ሲያደርገኝ ምን እንደምመስል አንባቢ ይታዘብ። ስለዚህ እንደ ልማዴ ወደምማጠንበት ቀጨኔ መድኃኔዓለም ፈጥኜ ገሰገስኩ። በመንገድም ሐሳቤ ወደ ኋላ መልሶ ሌሎችን ተጠቋሚዎች ባስታወሰኝ ጊዜ ቸሩ መድኃኔዓለም ከሁለት ምርጫ አንድ ያልፈቀደልኝ ባልመረጥኳቸው ላይ ጦር ውለሃል ብሎ ተቆጥቶኝ ይሆን እያልኩ አቤቱ ይቅር በለኝ እያልኩ ሳሰላስል መንገዱ ሳይታወቀኝ ደጁ ደርሼ በሴቶች መግቢያ በኩል ከደረጃው በታች በሩቅ ቆምኩና ልመናዬን አቀረብኩ። በምሬትና በትምክህት የነገርኩትም ቃል አንተ መድኃኔዓለም ካሁን በኋላ ሚስቴን አንተ ራስህ መርጠህ ቤት ካላመጣሃት ሰዎች እንደ ቀድሞ የከሌ ልጅ አለች የከሊትን መርጠንልሃል የሚሉኝ ኖሬ እንደማልቀበል እወቅ የሚል ነበር። ይህም የሚያስረዳው ለቀደሙት ምርጫዎቼ በሰው መታመኔ እንዳልጠቀመኝና ትምክህቴን በእርሱ ላይ ማጽናቴን ስለሆነ አቧራማውን መሬት በከንፈሬ ስሜ የመንፈስ እረፍት አግኝቼ ወደ ቤት ሄድኩ። ይህ የሆነው በመስከረም መጨረሻ ሳምንት 1940 ዓመተ ምህረት ነው። ጊዜውም ፓርላማ ባለፈው ነሐሴ አጋማሽ ተጀምሮ ለ2 ወር ረፍት የተዘጋበትና የጽህፈት ቤቱ ስራ የተቃለለበት በመሆኑ የግል ጉዳይን በነጻነት የምከታተልበት ጊዜ ቢኖረኝም ከባዱን ችግሬን ለመድኃኔዓለም አደራ ሰጥቼ ሚስት ማፈላለጉን ከሐሳቤ አውጥቼ በመዝናናት ላይ ሳለሁ ፓርላማው እንደ ደንቡ በተከታዩ ወር ጥቅምት 23 ቀን የአፄ ኃይለ ሥላሴን የዘውድ በዓል አክብሮ በተከፈተ ማግስት አስቸኳይ ተልእኮ እንድፈጽም ታዘዝኩ። ይኸውም በጥድፊያ ለጉባኤ ቀርቦ ወዲያው እንዲታወጅ ከንጉሠ ነገሥቱ ትእዛዝ በተሰጠበት አስቸኳይ ጉዳይ ላይ ተሰብስበው እንዲመክሩ ለሴናተሮቹ ጥሪ ማድረስ ነበር። መኖሪያ ቤታቸው በአዲስ አበባ መሀል ከተማና በአራቱ ማዕዘን ዳርቻዎች ሁሉ ለተበታተነው 30 ሴናተሮች በመደበኛው አሰራር መልእክት የሚያደርሱት ሁለት ተላላኪዎች ይህን ከባድና አስቸኳይ ትእዛዝ በአንድ ቀን ተሯርጦ ማድረስ ስለማይችሉ እኔ ራሴ የግል ታክሲ ተከራይቼ እየዞርኩ እንድሰጥና ጥሪው ይከበር ዘንድ እንዳስጠነቅቅ ተነግሮኝ ተሰማራሁ። ቤቶቹንም የሚያሳየኝ ከተላላኪዎቹ አንዱን መሪ አድርጌ ከደቡብ አዲስ አበባ በኩል በመጀመር ወደ ምዕራብና ወደ ሰሜን አልፌ እግረ መንገዴንም ወደ መሀል ብቅ ጥልቅ እያልኩ እስከ 9 ሰዓት ባለው ጊዜ ደረስኩ። እንዲሁም የምስራቅ አዲስ አበባ ነዋሪዎች ድርሻ ከሰዓት በኋላ እየዞርኩ ሰጥቼ በእቅዴ መሰረት የመጨረሻዋን መልእክት ወደ ማድረስበት ሴናተር ቤት የሄድኩት ወደ 11 ሰዓት አካባቢ ነው። በአደራ የተሰጠኝ ታላቅ ኃላፊነት ሙያ የማይጠይቅ የተላላኪነት ተራ ስራ ቢሆንም ያለአንዳች እንቅፋት በማጠናቀቄ እጅግ ተደስቼ ጸጥታና ሰላም ወደ ሰፈነበት ገለልተኛ ግቢ በዝግታ ንዳድ ከገባሁ በኋላ ከመኪና ስወርድ ራሴ ተዋናይ ራሴ ታዳሚ ሆኜ በምታይበት የቲያትር ጨዋታ ማሳያ ወለል የወጣሁ መሰለኝ። ይኸውም በአንድ እግሬ መሬት ረግጬ ሁለተኛውን ገና በማውረድ ላይ ሳለሁ ዓይኔ ወደ በረንዳው በኩል ተወርሮ በአንዲት ለጋ ወጣት ላይ ባረፈ ጊዜ እንደ ኤሌክትሪክ የሚነዝር አንድ ኃይል ከራስ ጠጉሬ አንስቶ እስከ እግር ጥፍሬ ድረስ ነብዞኝ መፍዘዜ ነው። ይህ ማግኔት በድንገት ውርር ሲያደርገኝ ከመደንገጥ የተነሳ መልኳን ሳላይ ውቃቢዋ በሩቅ እንዲህ ያርበተበተኝ ምን መስህብ ኖሯት ነው እያልኩ ስደነቅ ወዳለንበት ቀርባ የቲያትሩን ጨዋታ በጥያቄና መልስ ራሷ ከፈተችው። ምን ነው ደህና መጣችሁ አለች። ደህና ነው፣ ከመስሪያ ቤት ለጌቶች መልእክት ላደርስና በቃልም ልነግር ታዝዤ ነው የመጣሁት አልኳት። አሁን ቤት የሉም፣ ወረቀት ከሆነ እሰጣችኋለሁ፣ የቃል መልእክትም ይነገረኝና ላደርስ እችላለሁ አለች። እሺ ተቀበይኝ፣ ነገር ግን መልእክቱን ለማን ሰጠሁ ልበል አልኳት። እኔ ልጃቸው ነኝ አለች። ከዚህ በኋላ የጥሪውን ወረቀት ሰጥቻት መልእክቱንም በቃል አስጠንቅቄ ነግሬያት ወደ መስሪያ ቤቴ የመልስ ጉዞ ሳደርግ ቸሩ መድኃኔዓለም ወር ባልሞላ ጊዜ ልብ ልመናዬን ሰማህ መሰለኝ፣ ከቶ ምን ይሳናሃል ብዬ አመሰገንኩት። ከዚያም በመንፈሴ ወደ ኋላ ተመልሼ ስዕሏን እያየሁ ዓይንሽ ያባብላል ያለውን ድምፃዊ በማሰብ ላይ ሳለሁ መንገዱ ሳይታወቀኝ ቢሮ ደረስኩና ከሐሳቤ ባንኜ ተልእኮዬን መፈጸሜን ላለቃዬ በማብሰር ወደ ቤቴ አዘገምኩ። በማግስቱ ማለዳ ወደ ቢሮ ገብቼ እንደ ዘወትር ልማዴ ያደሩ ስራዎችን በማጠናቀቅ ፋንታ አእምሮዬ ተተብትቦ የተያዘበትን አዲሱን ጉዳይን የሚከታተልልኝ ብቁ ሰው ለማግኘት በሐሳብ ስባክን ከቆየሁ በኋላ አሳምነው ወልደ ማርያም የተባለውን የምስራቅ አካባቢ መልእክት አድራሽ መረጥኩ። ዋናው አደራዬም በትላንትናው ዕለት የመጨረሻይቱን መልእክት የተቀበለችኝን የፊት አውራሪ ሳህሉ ልጅ መሆኗን ማረጋገጥና አለመታጨቷን አጣርቶ ማወቅ ነው። እሱም ልመናዬን በደስታ ተቀብሎ አንድ ሳምንት ያህል ከተከታተለ በኋላ የደረሰበትን ሁኔታ ሲነግረኝ ልጆቻቸው ሁለት ሴቶች ብቻ ናቸው። እዚያው ግቢያቸው ነዋሪ የሆኑ አዛውንት መምህር የሀገራችንን ትምህርት አስተምሯቸዋል። ሁለቱም ለአቅመ ሔዋን የደረሱ ቢሆንም ለጊዜው አልታጩም። የጥሪውን መልእክት የተቀበለች ታላቅ ትሁን ታናሽ ማወቅ የሚቻለው ስሟ ሲጠቀስ ነው ብለው ነገሩኝ። ከብዙ ጊዜ ጀምሮ በስራ ስመላለስ በቅርብ ያወቅኳቸው አለቃ ደስታ የተባሉት መምህር ናቸው የነገሩኝ በማለት አብራራልኝ። እኔም በሰጠሁት መልስ መልእክቱን ሳስረክባት ስሟን ከነ አባቷ ባለመጠየቄ ስህተቴን አምኜ በወቅቱ አእምሮዬ የመዘገበውን ቁመናዋንና የውበቷን ለዛ በንግግር ስዕል ለማቅረብ በመሞከር ሁኔታዋን ነገርኩት። አባቷ ስለ ጋብቻ ያላቸውን አስተሳሰብ ተመራምሮ እንዲነግረኝ በድጋሚ ጠየቁት።
ፈጣኑ አሳምነው አለቃ ደስታን እንደገና ቀርቤ ያነጋገርኩ ብሎ ያመጣልኝ ወሬ ለምለሙን ተስፋዬን የሚያጠወልግ ሆነብኝ። ምክንያቱም ፊታውራሪ ስለ ጋብቻ ጉዳይ ከመምህሩ ጋር ሲወያዩ ልጆቼን የሚድሯቸው ጃንሆይ ናቸው የማለት አስተሳሰብም አላቸው ብለው ነገሩኝ ሲል ስለጠቀሰልኝ ጉዳዩ ከአቅሜ በላይ እጅግ ራቀ ብዬ በመሸበሬ ነው። ስለዚህ በትካዜ ትንሽ ካሰብኩ በኋላ በነገርኩት ቁርጥ ቃል እኔ ጃንሆይን እንኳን ሚስትና ሹመት ወይም ገንዘብም ለምኛቸው አላውቅም። በሙያዬ ሳይሆን በልምምጥ ሹመት በልመና ንብረት ማግኘት ብፈልግማ ከ5 ዓመት በላይ በአንድ ቦታ ተገድቤ አልጠብቅም ነበር። ይህንንም ጋብቻ እግዚአብሔር ካልፈቀደ ተወዋለሁ እንጂ ወደ ጃንሆይ የምልከው ሽማግሌ የለኝም። አንተ ግን በወንድምነት ስለደከምክልኝ አመሰግናለሁ ብዬ መርቄ የተሰናበትኩት። ከዚህ በኋላ እርሷን ከሐሳቤ ለማውጣት ብዙ ብጣጣርም በተለያየ አጋጣሚ እየተደቀነች ውስጣዊ ስሜቴን መቀስቀሱ አልቀረም። ከዚሁ የመጀመሪያው አሳምነው በስራ ወደ ግቢያቸው ሲሄድ ከአንድ ሁለት ጊዜ መምህሩ አግኝተውት ያ ሰውዬ ለጋብቻ ሽማግሌ መላኩን ተወ እንዴ እያሉ ጠየቁኝ በማለት የነገረኝ ሲሆን፣ ሌላው አጋጣሚ በታህሳስ ወር ውስጥ ወደ ቢሮ የመጥቶ ፈቃድ እንኳ ሳይጠይቀኝ ከገባ በኋላ አንዷ ታጨች እኮ ብሎ በንዴትና በብስጭት ቁጣ ያመጣው መርዶ ነው። እኔ ግን በጥሞና ከንዴቱ አብርጄ የታጨችው ማነች? ሰውየውስ ማን ነው? ብዬ ላቀረብኩለት ጥያቄ በሰጠኝ መልስ ታላቋ መሆኗና እጮኛዋም የጤና ጥበቃ ሚኒስቴር ዋና ዲሬክተር ነው መባሉን ስለነገረኝ በምስጋና አሰናብቸው ነገሩን ሳስተነትን ዋና ዲሬክተር ከሆነ ወደ ጃንሆይ የሚቀርብበት እድል አለውና ይዳሩኝ ለማለት አይቸገርም ብዬ ራሴን አጽናናው። ያሳምነው መርዶ በዚህ አላበቃም። በየካቲት አጋማሽ እንደ ልማዱ መጥቶ ታናሽቱ ደግሞ እንደ ታላቅ እህቷ ከሁዳዴ ቅበላ አንድ ሳምንት በፊት ለአንድ ጎበዝ ታጨች፣ የሰውየውን ማንነት ግን ለማወቅ አልቻልኩም አለና አንገቱን በትካዜ ደፋ። ዳሩ ግን ነገሩ ቀልድ አለመሆኑን በራሴ ምስክርነት እንዳረጋግጥ ሊያደርጉኝ አባቷ ፊት አውራሪ ሳህሉ በዚሁ በየካቲት ወር መጨረሻ ሳምንት ሰኞ በ3 ሰዓት ወደ ቢሮ የመጡ። እኔም እንደ ልማዴ በታላቅ አክብሮት ተነስቼ እጅ በመንሳት ምን ላገልግል ስላቸው ከዚህ በፊት በየጊዜው የጻፍልኝ ሁሉ ተስማምቶኛልና እባክህ አሁንም አንድ ጉዳይ ለጃንሆይ አሳምረህ ጻፍልኝ በማለት ሐሳቡን ነግረውኝ ወደ ምክር ጉባኤ ተግባራቸው ገቡ። እኔም እሺ ብዬ እስኪወጡ ድረስ ቃሉን አርቅቄና በንጹህ ገልብጬ እንደተመለሰው አቀረብኩላቸው። ፍሬ ነገሩን ባጭሩ በሽምግልና ዕድሜ እግዚአብሔር የሰጠኝ ሁለቱ ልጆቼ ለአቅመ ሔዋን ደርሰው ለባል ስለታጩ በባህሪ አዳም እኔ በወልዳቸውም የግርማዊነቱ ልጆች ናቸውና ሸልመው መርቀው ለትዳር ያብቋቸው፣ ለእኔም የሰርግ ድግስ ማዘጋጅበት እርዳታ ያድርጉልኝ የሚለውን ጽሑፍ ሳቅ ሳቅ እያላቸው በለሆሳስ አንብበው ሲጨርሱ ከደስታቸው የተነሳ አቅፈው ሳሙኝና መርቀውኝ ሄዱ። አላለቀም ግን
እም፣
ከባድ ጉዳይ ነው።
አዎ እሺ
ትንሽ ይቀራል ወይ እንግዲህ ሳምንት እንቀጥለዋለን።
እሺ። ይቅርታ አድማጮቻችን ሰዓታችን ስላለቀ ነው።
አዎ።
ግን አሪፍ አጋጣሚ ነው፣ ደስ ይላል።
አዎ።
የመጽሐፉ ርዕስ
ነበረ። ምን ይሆናል? ያገቧታል አያገቧትም? እንግዲህ ሌላው ጉዳይ ነው። በእድሜ ጎዳና ላይ የጉዞ ትዝታ ነው። ጸሐፊው በለጠ ገብሬ ናቸው።
Ethiopic calling. Ethiopic calling.